ሰላም ለእናንተ ይሁን። ይህ የኮልፌ ቃለ ሕይወት ቤተ ክርስቲያን ከኤልሻዳይ ቲቪ ጋር በመተባበር ዘወትር ሰኞ በዚህ ሰዓት የምታስተላልፈው የትምህርት ፕሮግራም ነው። እኔ ወንድማችሁ ብስራት ነኝ። ከዚህ በፊት የኤፌሶንን መጽሐፍ አብረን እያጠናን እንገኛለን። እንግዲህ የኤፌሶን መጽሐፍን ከጀመርን እነሆ ስምንተኛ ሳምንታችን መጥቷል። ላለፉት 7 ሳምንታት በተለያየ መንገድ የኤፌሶንን መጽሐፍ ከምዕራፍ 1 እና ከምዕራፍ 2 ከቁጥር 1 እስከ 10 ድረስ ያለውን አይተናል። ዛሬ ደግሞ ከዛ ቀጥሎ ያለውን እንመለከታለን። እንግዲህ በምዕራፍ 2 ላይ ባለፈው ሳምንት እንደተማርነው ጳውሎስ የእግዚአብሔር በክርስቶስ ኢየሱስ የገነባውን ማህበረሰብ ያስረዳን ክፍል ነው አልን። በሁለት ከፍሎ አስረድቶናል። ለዚህ ማህበረሰብ እግዚአብሔር ያጫቸውን ሰዎች በክርስቶስ እንዴት ወደ ቤቱ እንዳመጣ፣ እንደገና ደግሞ ከዚህ በፊት በብሉይ ኪዳን መጽሐፍ ላይ የአይሁድ ማህበረሰብ እንደዚሁም ደግሞ የአሕዛብ ማህበረሰብ በመባል የሚከፈሉትን እንዴት አንድ እንዳደረጋቸው ለማየት ቀጠሮ ይዘናል። እንግዲህ ዛሬ የምንመለከተው ሁለተኛውን ክፍል ነው ማለት ነው። በምዕራፍ 2 ከቁጥር 11 ጀምሮ የእግዚአብሔር ቃል እንደዚህ ይላል። ስለዚህ እናንተ አስቀድሞ በሥጋ አሕዛብ የነበራችሁ፣ በሥጋ በእጅ የተገረዛችሁ በተባሉት ያልተገረዙ የተባላችሁ ይህንን አስቡ። በዚህ ዘመን ከእስራኤል መንግሥት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋን አጥታችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅም የተነገሩትንም ትእዛዛት ሕግ ሽሮ በመካከል ያለውን የጥል ግድግዳ በሥጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ጥልንም በመስቀሉ ገሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ። በእርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለንና። እንግዲህ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። በሐዋርያትና በነቢያት መሠረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንፃ ሁሉ እየተገጣጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ይላል። አባት ሆይ የሚኖረንን ጊዜ ባርክልን፣ በመንፈስህ አስተምረን፣ ያንተ እጅ በመካከላችን ይገለጥ፣ የሚሰሙትንም ልቦናቸውን ጆሮአቸውን ክፈትላቸው፣ ሰምተውም እንዲጠቀሙበት ጸጋን አብዛላቸው። አሜን። እንግዲህ ቅድም በመግቢያ ላይ እንደነገርኳችሁ ጳውሎስ በዚህ ማህበረሰብ እግዚአብሔር በገነባው በክርስቶስ ኢየሱስ በገነባው ማህበረሰብ ውስጥ እያንዳንዱን ግለሰብ በግል ሕይወቱ እንደተገናኘው የሚያስረዳ ሐሳብ ባለፈው ሳምንት አይተናል። እንግዲህ ክርስቶስን ከማወቁ በፊት አይሁድም ይሁን አሕዛብም ይሁን በደለኛ፣ ሙት፣ ኃጢአተኛ፣ በዚህ ኃጢአቱ ምክንያት ደግሞ በዲያብሎስ ቁጥጥር ስር የሆነ ያለ ፍቃዱ ዲያብሎስ የሚገዛው የክርስቶስን እውነት የሸፈነበት ከዛ የቁጣ ልጅና የስጋውንና የልቦናውን ፍቃድ የሚያደርግ ነው ብለን አየን። ከዛ በኋላ በክርስቶስ የተሰራልንን ስራ ደግሞ በጸጋው እንዴት እንደተቀበልን አስረዳን። እንግዲህ ይሄ እንደ ግለሰብ በእግዚአብሔር ቤት ውስጥ የሚኖር ማንም ሰው ይህንን ሕይወት የተለማመደ ነው። ነገር ግን እግዚአብሔር በአዲስ ኪዳን ከመገለጡ በፊት በብሉይ ኪዳን ለአይሁዶች የራሱን ሕግ ስለሰጣቸው አይሁዶች እንደ አንድ ማህበረሰብ ራሳቸውን እንደ እግዚአብሔር ሕዝብ የማሰብ ልምድ አላቸው። በእውነትም ደግሞ እነዚህ አይሁዶች ከዓለም ሁሉ ካሉ ሕዝቦች በአብርሃም በተሰጠው ተስፋ አማካኝነት የእግዚአብሔር ሕዝብ ነበሩ። ስለዚህ በዛ ዘመን በተለይ ጳውሎስ በሚያገለግልበት የአዲስ ኪዳንን እውነት ለአሕዛብ በሚገልጥበት ጊዜ ዋናውና አስቸጋሪው ነገር ምንድን ነበር? አሕዛብ ይድኑ ዘንድ አይሁዶች የሚቀበሉ አልነበሩም። ለዚህም ደግሞ የሚያነሷቸው ምክንያቶች ነበሩ። ስለዚህ በዋናነት አሕዛብና አይሁድ የሚባል ማህበረሰብ ለሁለት በጣም በከፍተኛ ሁኔታ ልዩነት አላቸው። ይሄንንም ልዩነት ጳውሎስ በሚገርም ሁኔታ በዚህ በምዕራፍ 2 ከቁጥር 11 ጀምሮ ባነበብኩላችሁ ክፍል በተለያየ መንገድ ይገልጣል። አንደኛ የሚገልጠው የተገረዙና ያልተገረዙ በሚል ነው። የተገረዙ የሚለውን በስጋ በእጅ በሆነ መገረዝ የተገረዙትንና እንደዚሁም ደግሞ በስጋ በእጅ የሆነ መገረዝ ያልደረሳቸውን ለማለት ነው። ምክንያቱም በአዲስ ኪዳን እንደምናውቀው መገረዝ በልብ የሚደረግ መገረዝ እንደሆነ በተለያየ ክፍሎች ላይ ይናገራል። በተለይ በቆላስይስ መጽሐፍ ምዕራፍ 2:11 ላይ ሄዳችሁ ስታነቡ የስጋን ሰውነት በመደገፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ ይላል። የኃጢአተኛውን ባህሪ አስወገዳችሁ ይላል አዲሱ መደበኛ ትርጉም ላይ። ነገር ግን አሁን አይሁዶች እዚህ ጋር የሚያነሱት እንደ አንድ አይሁዳዊ ማንኛውም የአይሁድ ማህበረሰብ ውስጥም የሚቀላቀል ሰው በስጋ የስጋ ሸለፈቱን የማስወገድ ግዴታ አለበት። እንግዲህ መገረዝን ለመውሰድ ሁለት ነገሮች አሉ ማለት ነው እዚህ ጋር የምንመለከተው። አንድ በመወለድ አይሁዳዊ ከአብርሃም ዘር ከይስሐቅ ከያዕቆብ የሚመጣው የእስራኤል ነገድ የሆነ ሁሉ የመገረዝን ስርዓት የሚፈጽመው ገና በሰባተኛ ቀኑ ነው። ወንድ ልጅ ሁሉ ይገረዛል። ሁለተኛ ደግሞ የአይሁድን ትምህርት የተቀበሉ በአይሁዶች ማህበረሰብ መካከል ደግሞ አብረው የሚኖሩና የአይሁድን ስርዓት መፈጸም የሚፈልጉ ሁሉ መጀመሪያ የመገረዝን ስርዓት መፈጸም መቻል አለባቸው። ስለዚህ በአይሁድና አይሁድ ባልሆኑ ሰዎች መካከል የመጀመሪያው ትልቅ ልዩነት ተደርጎ የሚቆጠረው ለአብርሃም በተሰጠው ተስፋ ቃል መገረዝና አለመገረዝ መፈጸማቸው ነው። ትዝ ይላችኋል፣ ጎልያድ የተባለው እጅግ አስፈሪ ሰው እስራኤላውያኖችን ለ40 ቀን ባስጨነቀ ጊዜ በመካከላችሁ ከኔ ጋር ሊጋጠም የሚችል አንድ ሰው ይውጣ፣ ሕዝብና ሕዝብ መጋጨቱ አስፈላጊ አይደለም፣ ስለዚህ እኔን የሚገጥም ሰው ይውጣ ይላል። እኔ ትዝ ይለኛል ይህንን ክፍል በማጠናበት ጊዜ ይሄ የተገለጠበትን የጦሩ የቦ የሚለውን ቃል እዚህ ጋር በተገለጠው የመስፈሪያ ልክ ወደ ኪሎግራም ለውጬ ስመለከተው በጣም ነው የደነገጥኩት። ይሄ ሊወረውረው ያዘጋጀው የጦር የቦ 14 ኪሎ የሚመዝን ነው። በዘመናችን የአትሌቲክስ ውድድር ውስጥ ይሄ የአሎሎ ውርወራ የሚባል ውርወራ አለ። እንግዲህ የአሎሎ ውርወራ በጣም maximum range ላይ ወርውሯል ተብሎ የሚታሰበው ሰው ከ22 ከ23 ሜትር በላይ አይወረውረውም። እና ይቺ የአሎሎ ወንዶቹ የሚወዳደሩባት ክብደቷ 5 ኪሎ ነች። እንግዲህ ይህ ጎልያድ የተባለው ሰው ከአንድ በጣም ጠንካራ አትሌት የሚባለው በዘመናችን ካለው 3 እጅ የሚበልጠውን ጦር እንደ ቀላሉ ወርውሮ በሰው ላይ ይሰካል። እንግዲህ የተወረወረው ጦር መውጋት አያስፈልገውም ሰውየውን ለመጉዳት። እንደዚህ በጣም አስፈሪ የሆነውን ጎልያድን ለመግጠም ዳዊት ወደ አደባባይ በሚወጣበት ጊዜ የተናገረው ቃል እንደዚህ የሚል ነው። የእስራኤል አምላክ ጭፍሮችን የሚገዳደር ይህ ያልተገረዘ ፍልስጤማዊ። አያችሁ፣ ውጊያው የሚከናወነው በሰውየው ብቃትና ችሎታ ላይ ተመስርቶ አይደለም። ውጊያው የሚከናወነው ይሄ የተገረዘ ነው፣ አይሁድ ነው፣ የእግዚአብሔር ወገን ነው። ያኛው ደግሞ ያልተገረዘ ነው፣ አሕዛብ ነው፣ የእግዚአብሔር ወገን አይደለም። ስለዚህ የእግዚአብሔር ወገን የሆኑትን ሰዎች የሚገዳደረው ማን ነው የሚል ሐሳብ አለው። ስለዚህ አይሁዶች በልማዳቸው እግዚአብሔርም ደግሞ እንደ ተስፋ ቃል በአብርሃም በኩል እንደሰጣቸው በሰባተኛው ቀን የተገረዙ እና ይሄ በአይሁዶችና በአሕዛብ መካከል አንዱ ትልቅ ልዩነት ተብሎ አይሁዳዊነትን የሚገልጥ አንድ ትልቅ ልዩነት መገረዝ ነው። መገረዙ ሸለፈትን ማስወገድ ወይም አሁን በእኔና በእናንተ ዘመን እንዳለው የሕክምና factor አይደለም ያለው፣ ትልቅ መንፈሳዊ ዋጋ ያለው ትርጉም የሚሰጥ የተስፋ ቃልን በሕይወት ውስጥ የሚያጸና ትልቅ ምልክት ስለሆነ አይሁዶች በስጋ በእጅ የመገረዝን ስርዓት ይፈጽሙ ነበር። ሁለተኛ ይሄ የቀረባችሁና ያልቀረባችሁ ብሎ ይናገራል። ይሄ ልዩነት በአይሁዶችና በአሕዛብ መካከል በጣም ሰፊ ትርጉም የሚሰጥ ነው። እንግዲህ አይሁዶች የተለያዩ መስዋዕትን የሚያቀርቡባቸው የፋሲካ በዓልን የሚፈጽሙበት፣ እንደገናም ደግሞ ልዩ ልዩ በእግዚአብሔር የተሰጣቸውን በዓላት የሚያቀርቡበት መቅደስ አላቸው። መቅደሱ እያንዳንዱ በደረጃ የተሰራ ነው። ቅድስተ ቅዱሳን የሚባል አለ። ማንም ሊቀርበው የማይችል የእግዚአብሔር ፍጹም ክብር የሚገለጥበት በመቅደሱ ውስጥ ለብቻ ተከልሎ የተቀመጠ ቦታ ነው። ከዛ ደግሞ ቅዱስ የሚባል ስፍራ አለ። በዛው በቅድስተ ቅዱሳኑ ውስጥ የሚገኝ፣ በመቅደስ ውስጥ የሚገኝ ስፍራ ነው። ከዛ ደግሞ አደባባይ የሚባል አለ። ይህ አደባባይ የሚባለው ዙሪያውን በአጥር የታጠረ፣ መስዋዕቱን ሊያቀርቡ በዓሉን ሊፈጽሙ የሚችሉ አይሁዶች ወይም ደግሞ እንደዚህ አይነት የተስፋ ቃል የተሰጣቸው እነዚህ ማህበረሰቦች የሚገቡበት ቦታ ነው። እንደገና አይሁዶች የራሳቸው ደጅ አላቸው፣ አጥር አላቸው። እንግዲህ እንደዚህ ስንመለከት አንድ አይሁዳዊ የራሱ በታጠረው፣ በኢየሩሳሌም ዙሪያ የታጠረው አጥሩ ውስጥ ነው የሚኖረው። በዛ ውስጥ ምጽአተኛ የሆነ አሕዛብ በማንኛውም ደረጃ የመኖር መብት አለው። አብሮ ከአይሁዶቹ ጋር አብሮ ይኖራል። በዚህ በሚኖርበት ጊዜ ግን በመጽሐፍ ቅዱሳችን ላይ በዘሁልቁ በዘዳግም መጽሐፍ ምዕራፍ 31 ቁጥር 9 ጀምሮ ስትመለከቱ እግዚአብሔር አምላክ በሙሴ በኩል እስራኤላውያኖች ወደ ተስፋው ምድር በገቡ ጊዜ የእግዚአብሔርን ቃል እንዲያጠኑ ሲያስተምራቸው በደጅ የሚገኘውን ምጽአተኛ አብሮ የእግዚአብሔርን ቃል ይማር የሚል ትእዛዝ ይሰጣል። ስለዚህ በዛ በሚኖሩበት ቅጥር ውስጥ አሕዛብ መግባት ይፈቀድላቸው ነበር። ነገር ግን ይሄ መስዋዕት በሚቀርብበት አደባባይ የተሰራውን ቅጥር ወደ ውስጥ መግባት ለአሕዛብ የተከለከለ ነበረ። በተለይ ይሄ ሁለተኛው መቅደስ ከተሰራ በኋላ አይሁዳውያኖች የራሳቸውን መንፈሳዊ ልምምድ የሚለማመዱባቸው አንድ ሁለት አይነት መጽሐፎች ነበሯቸው። አንደኛው ሚሽና የሚባል oral tradition፣ አይሁዶች በተለያየ መንገድ ያስተላለፏቸውን ትውፊቶች መዝግቦ የያዘ መጽሐፍ ነውና ያንን መለማመጃ ያደርጋሉ። ሌላው ደግሞ ታልሙድ የሚሏቸው መጽሐፎች ነበሯቸው እና ይሄ ደግሞ አይሁዶች በዕለት ተዕለት ተግባራቸው የሚፈጽሙትን ነገር የሚያሳይ ነው። በዚህ ውስጥ እንግዲህ የአይሁድ ማህበረሰብ እንኳን ሆነው ቅድም እንደነገርኳችሁ በመወለድ አይሁዳዊነትን ያልተቀበሉ ወይም ደግሞ የአይሁድ እምነትን መከተል ፈልገው የተገረዙ ሰዎች ወደ አደባባዩ በሚገቡበት ጊዜ የሚሰጣቸው ፍቃድ አነስተኛ ነበረ እና የራሱ ስም ነበረው። የአይሁድ አደባባይ እና የአሕዛብ አደባባይ ብለው ይለዩቸው ነበር። እነዚህ ያልተገረዙት ግን ወደ ውስጠኛው አደባባይ እንዲገቡ ፈጽሞ አይፈቀድላቸውም ነበር። ስለዚህ በአይሁድና በአሕዛብ መካከል ይሄ ግድግዳ የሚባል የጥል ግድግዳ፣ ጳውሎስ በዚህ አይነት ቋንቋ ነው የሚገልጠው። የጥል ግድግዳ አይሁዳውያኖችን ከአሕዛብ ፈጽሞ የሚለይ፣ ወደ እግዚአብሔር በሚቀርብ መስዋዕት፣ ለእግዚአብሔር በሚደረግ አምልኮ አሕዛብ ጥለኞች ናቸው። እንደ አይሁዶች ቀርበው መስዋዕትን ማቅረብ፣ እግዚአብሔርን ማገልገል አይፈቀድላቸውም ነበር። ስለዚህ አይሁዶች አሕዛብን በዚህ መንገድ እንደራቁና የሩቅ ሰዎች እንደሆኑ አድርገው ያስቧቸው ነበር። ሌላው የኪዳን ያላቸው ወይም ደግሞ በተስፋ ቃል የሚኖሩ የሚል ሀሳብ አለ። እንግዲህ አይሁዶች በብሉይ ኪዳን በነበራቸው ኑሮ በዋናነት እንደ ተስፋ የሚጠብቁት የክርስቶስን ዳግም መመለስ ነው። ነገር ግን አይሁዶች ክርስቶስን የሚጠብቁበት መንገድና እግዚአብሔር ክርስቶስን የገለጠበት መንገድ ፍጹም የተራራቀ ነው። ለዚህ ነው ጳውሎስ ደጋግሞ በኤፌሶን መጽሐፍ ላይ ሚስጥር፣ ሚስጥር፣ ሚስጥር እያለ የሚናገረው። የክርስቶስን ሚስጥር እንዴት እንደማስተውል ሲል አስቀድሞ አይሁዶች በሚጠብቁበት መንገድ ስላልተገለጠ ለነዚህ ለአይሁዶች ምንድን ነበረ? አሁን የተገለጠው እውነት ሚስጥር ነበረባቸው፣ የተሸፈነ ነበረ። እነሱ የሚጠብቁት ልክ አይሁድ የተባለውን መንግስት ነፃ የሚያወጣ አዲስ መንግስት የሚመሰርት፣ በእነሱ ማህበራዊ፣ በእነሱ ፖለቲካዊ፣ በእነሱ መንፈሳዊ ሕይወት ውስጥ ከፍተኛ ለውጥ የሚያመጣ ሰውን ነው የሚጠባበቁት። ስለዚህ እንደ ከመጽሐፈ ከሚልኪያስ ወይም የመጨረሻው ትንቢት በኋላ ኢየሱስ ክርስቶስ እስከሚመጣበት ጊዜ ድረስ 400 የጸጥታ ዘመናት ነበሩ። በእነዚህ ዘመናት ውስጥ የተለያዩ አይነት ሰዎች መሲህ ነን ብለው ተገልጠው ነበረ። እነዚህ በሙሉ ያደረጉት ሙከራ ምንድን ነው? የአይሁድ እምነትን ወደ ቦታው መመለስ፣ ከዛ ደግሞ ፖለቲካዊና ማህበራዊ ሕይወታቸውን ማደስና ጠንካራ የሆነ የአይሁድ መንግስትን መገንባት ነው። ስለዚህ እንደ ተስፋ የሚጠብቁት ይህ ወደፊት ያለው ክርስቶስ ይገለጣል። እሱ በሚመጣበት ጊዜ አይሁዶች እንዲህ ያለ ጠንካራ መንግስት ይኖራቸዋል ብለው ነው የሚያስቡት። ስለዚህ በዕብራውያን መጽሐፍ ላይ ስትመለከቱ ከአብርሃም ጀምሮ ያሉት የአይሁድ አባቶች ይሄ በሩቅ የሚመጣውን ክርስቶስን እንደሚጠብቁ በሚገርም ሁኔታ ይህ የዕብራውያን ጸሐፊ ጽፎልናል። በተለይ ዕብራውያን መጽሐፍ ምዕራፍ 11 ከቁጥር 39 እስከ 40 ሄዳችሁ ስታነቡ እነዚህ ሁሉ በእምነታቸው ተመስክሮላቸው የተሰጠውን የተስፋ ቃል አላገኙም፣ እንዲሁ በሩቅ ተሳልመውት ሄዱ ይላል። እንግዲህ እያንዳንዳቸው ከአብርሃም ጀምሮ በዚህ በምዕራፍ 11 ላይ ስለ እምነታቸው በጣም የተገለጠላቸው አይሁዶች ነበሩ። አንዳንዶቹ በእምነታቸው ሙታን የሆኑ ተነስቶላቸዋል። አንዳንዶቹ በእምነታቸው ከዕድሜያቸው ማርጀት በኋላ ልጆችን አግኝተዋል። አንዳንዶቹ በእምነታቸው ሰማያዊ ምስጢራቶች ተገልጠውላቸዋል። አንዳንዶቹ ደግሞ በእምነታቸው ምክንያት በዚህ ምድር ላይ እጅግ ዋጋ ከፍለው በመጋዝ ተሰንጥቀው በእሳት ተቃጥለው በብዙ መንከራተት ውስጥ አልፈዋል ይላል። ይህ ሁሉ የሆነው የዛ በሩቅ ያለውን የተስፋ ቃል ለመመልከት ተሳልመውት ነው የሄዱት። እንግዲህ አይሁዶች ያ ይመጣል ብለው የሚጠብቁት መሲህ ጳውሎስ በዚህ ክፍል ላይ እንደሚገልጠው ሳይሆን በመጣ ጊዜ ይሄንን የአይሁድ ማህበረሰብ የሚመሰርት ስለሆነ አሕዛቦችን የሚመለከቱት በዚህ መንገድ ነው። እኛ ኪዳን ያለን ሕዝብ ነን። እኛ ተስፋ ያለን ሕዝብ ነን። ይህ ክርስቶስ የተባለው በመጣበት ጊዜ የራሳችንን የሆነ ትልቅ ማህበረሰብ ይመሰርትልናል። ስለዚህ እናንተ ኪዳን የሌላችሁ ናችሁ ብለው ይደመድሙ ነበር። እንግዲህ ተመልከቱ ምን ያህል ሩቅ እንደሚያደርጓቸው። የተገረዙ እና ያልተገረዙ ይሏቸዋል። ሁለተኛ ደግሞ የቀረቡ ለመቅደሱ መስዋዕት ማቅረብ የሚችሉ፣ ማምለክ የሚችሉ፣ በዓላትን መፈጸም የሚችሉ እና እነዚህኛዎቹ ደግሞ መቅረብ ስለማይችሉ የደጅ አደባባይ የተዘጋባቸው፣ የመቅደሱ አደባባይ የተዘጋባቸውና በሩቅ ያሉ ወደዚህኛው ነገር መምጣት የማይችሉ ብለው ይደመድሟቸዋል። ሌላው ደግሞ ይሄ ኪዳን ያለው ሕዝብ በየትኛውም አይነት ሁኔታ ውስጥ ቢያልፍ ነገ ክርስቶስ የተባለው መሲህ አዳኝ ይመጣና ነፃ የሚያወጣው ሕዝብ ማለት ነው። እንግዲህ ይሄ ትልቅ ልዩነት አሕዛብ እንደ እግዚአብሔር ቃል ተስፋ እንደተሰጣቸው እንዲያስቡ የሚያደርጋቸው አይደለም። ይሄ ብቻ አይደለም። እነዚህ ራሳቸው አይሁዶቹ ለአሕዛብ ወንጌል ይደርሳል ብለው የሚያስቡ አይነት አይደለም። ጴጥሮስ ትዝ ይላችኋል፣ ተደጋጋሚ በዚህ ሁኔታ ይፈተን ነበር። ሌሎችም አይሁዶች ለአሕዛብ ወንጌል እንዴት ሊደርስ ይችላል? መንፈስ ቅዱስ ሲሞሉ ሲመለከቱ፣ የክርስቶስ ወንጌልን ሰምተው ሲድኑ፣ የእግዚአብሔርን አጀንዳ የሚፈጽሙ ሲሆኑ ጥያቄ ይፈጠርባቸው ነበር። እንዲያውም የመጀመሪያ ጊዜ አይሁዶቹ ወንጌልን ለፍጥረት እየሰበኩ የመጡትና ይሄ understanding በውስጣቸው የመጣ አይሁዶች ሰዎችን ወደ እግዚአብሔር መንግሥት ባመጡ ጊዜ ትልቁ ፈተና ምንድን ነበረ ብትሉኝ፣ የአይሁድን ይሄ legal የሆኑ ልምምዶችን መገረዝ፣ መብላት፣ አለመብላት፣ ሰንበትን ማክበር እንዲፈጽሙ ጨምረው ጫና ይፈጽሙባቸው ነበር። That's why የገላትያ መጽሐፍ የተጻፈው እኛ ከሰበክንላችሁ ወንጌል ሌላ የሚሰብካችሁ ቢኖር ከሰማይ ይምጣ ከምድርም ይምጣ እርሱ የተረገመ ይሁን። ጳውሎስ በጣም በቁጣ ነበር የጀመረው። ምክንያቱም ምንድን ነው ደግሞ እነዚህ ወንጌልን የሰሙት አሕዛብ ላይ ጭማሪ የሆነ ሕግን አይሁዶች ይጭኑባቸው ነበር። ይሄ mentality ያቸው፣ ይሄ አስተሳሰባቸው ምንጩ ምንድን ነው? እኛ ነን የተገረዝነው፣ እኛ ነን ለእግዚአብሔር የተስፋ ቃል ቅርብ የሆንነው፣ እኛ ነን ደግሞ ኪዳን የተሰጠን ነፃ እንድንወጣ የእግዚአብሔርን ማህበረሰብ የእግዚአብሔርን ሕዝብ ሆነን እንድንቀጥል ተስፋ የተሰጠው ለእኛ ነው ብለው ስለሚያምኑ ነው። እንግዲህ ጳውሎስ በዚህ በምዕራፍ 2 ላይ ክርስቶስ ይህንን ትልቅ ልዩነት እንዴት አንድ እንዳመጣ ሲናገር የመጀመሪያ የሚያነሳው በደሙ በኩል ይላል። እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅም የተነገሩትን ትእዛዛት ግጀሩ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ። እንግዲህ ልብ በሉ፣ ክርስቶስ በመስቀል ላይ በሚሞትበት ጊዜ ሕያው የሆነውን ደሙን አፈሰሰልን፣ ስጋውን ቆረሰልን። ልብ አላችሁ? እዚህ ባነበብኩላችሁ ክፍል ላይ የትእዛዛትን ሕግ ሽሯል ይላል። ኢየሱስ ክርስቶስ በመስቀል ላይ በሚውልበት ጊዜ የትእዛዛት ሕግ የተባሉት ነገሮች ተሽረዋል። እዚህ ጋር አንዳንድ ክርክሮች ይነሳሉ። ምንድን ነው እሱ? በቃሉ ላይ በተለይ በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ ስትሄዱ እኔ ሕግና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም ሲል ይደመጣል። ታዲያ አሁን እዚህ ጋር በትእዛዝ የተጻፉትን ሕጎች ሽሯል የሚለው አይጣረስምን ብለው ይወያያሉ ወይም ይከራከራሉ። እዚህ ጋር እንግዲህ ማስታረቅ የሚገባንና በደንብ እንድንረዳው የሚያስፈልገው ነገር ምንድን ነው? ሕግ በምን በምን መልኩ እንደተሰጠ ነው። እንግዲህ እግዚአብሔር አምላክ እስራኤልን እንደ ሕዝብ በወሰደበት ጊዜ ለነሱ የሰጣቸው የብሉይ ኪዳን ሕግ ሶስት አይነተኛ መልኮች አሉት። አንደኛው የስነ ምግባር ሕግ የምንለው ወይም ደግሞ እኔና እናንተ በልምድ አስርቱ ትእዛዝ ብለን ጠንከር አድርገን የምንናገረው ከእግዚአብሔር ጋር ባለ ንብረትና ከሰዎች ጋር ባለ ንብረት መጠበቅ የሚገቡን እነዚህ ጠንካራ የሆኑ ትእዛዛቶች እነሱ የሞራል ወይም ደግሞ የስነ ምግባር ሕግ የምንለው ነው። ሁለተኛው ደግሞ እስራኤላውያኖች እንደ አንድ ሕዝብ እርስ በእርሳቸው የሚኖራቸውን ሕግ ወይም ደግሞ ማክበር የሚገባቸው ጋብቻ ላይ፣ ወንጀል ላይ፣ በማህበረሰባዊ መስተጋብራቸው ላይ፣ በኢኮኖሚያቸው ላይ ባላቸው የትኛውም እንቅስቃሴ ከሌላው ሕዝብ በተለየ መንገድ እንዲሆኑ የሚናገረው ሐሳብ ነው። እርሱ civil law ወይም ደግሞ ማህበራዊ ሕግ ተብሎ የሚገለጠው ነው። ሶስተኛው እንግዲህ ደግሞ ይሄ ለመስዋዕት ማቅረብ የሚገባቸውን እና ለበዓላት ይዘው በእግዚአብሔር ፊት መቅረብ የሚገባቸውን መስዋዕት የሚያሳይ እያንዳንዱ እስራኤላዊ ለበደል፣ ለኃጢአት፣ ለምስጋና የሚያቀርባቸውን የተለያዩ መስዋዕቶችን የሚገልጥ ነው። እንግዲህ በዚህ ክፍል ላይ ስትመለከቱ እስራኤላውያኖች ቀርበናል ብለው የሚያስቡበት አይነተኛው ምክንያት ሞራል ከሆነ ሞራል ይሄ እስራኤላውያኖች ሕግ እንዳላቸው በሕግ የሚፈጽሙት ነው። አሕዛብ ደግሞ ሕሊና ስላላቸው በሕሊና ሕግ እንዲፈጽሙት የሚሆን ነው። ማንኛውም አሕዛብ በሕሊናው ሕግ ተገዢ እንደሆነ መጽሐፍ ቅዱሳችን በሮሜ መጽሐፍ ላይ አጥብቆ ያስተምረናል። ነገር ግን እስራኤላውያኖችን ከአሕዛብ እንዲቀርቡ ያደረጋቸው አይነተኛው ምክንያት በእግዚአብሔር ፊት የሚያቀርቧቸው መስዋዕቶች ነበሩ። እነዚህ መስዋዕቶች እያንዳንዳቸው የሚቀርቡት ግን እስራኤላውያኖችን ፈጽመው ወደ እግዚአብሔር መንግሥት ይገቡ ዘንድ አቅም የሚሰጧቸው ሳይሆኑ በኋላ በአዲስ ኪዳን የሚመጣውን እውነተኛውን መስዋዕት የሚገልጡ የጥላ ስርዓቶች ነበሩ። እስቲ ላሳያችሁ። እስራኤላውያኖች ስለ በደላቸው የሚያቀርቧቸው ንጹሕ መስዋዕቶች አሉ። እነዚህ ንጹሕ መስዋዕቶች ያቀርቡና የዚህ እንስሳ ንጽሕና ወደ እኔ፣ የኔ በደል ወደዚህ እንስሳ ይለፍ ብለው ያንን እንስሳ ይሰዋሉ፣ ወይም ደግሞ በጫካ ይለቁታል። ስለዚህ አሁን ይሄ የእግዚአብሔርን ቁጣ ለማብረድና የሰውየውን በደል እግዚአብሔር ይቅር እንዲል ያደርጋል። ነገር ግን እነዛ እስራኤላውያኖች ያንን መስዋዕት ካቀረቡና ከዛ መስዋዕት አቅርቦታቸው በኋላ ከወጡ በኋላ ከውስጣቸው ያንን በደል የሚያወጣ የለም። ተመልሰው በዛው በደል በሰሩበት በደል መስዋዕቱን ባቀረቡት ማግስት ይገኙበታል። ስለዚህ ይሄ የሚቀርበው መስዋዕት ወደ እግዚአብሔር በተወሰነ ደረጃ አቅርቦ ክርስቶስ እስኪመጣ ድረስ ሞግዚት ሆኖ ይቀጥላል እንጂ ሙሉ ለሙሉ እስራኤላውያኖችን የእግዚአብሔር መንግስት በጥልቀት እንዲረዱት አቅም አይሆናቸው። ስለዚህ አሁን ክርስቶስ በስጋው መቆረስ ይሄ በመስዋዕት ሕግ የቀረበውን ሁሉ አስቀረልንና እርሱ መስዋዕት ሆኖ ወደ እግዚአብሔር መግባት እንዲቻል አደረገ። ይህ ስራ እንግዲህ ለአሕዛብም እንደገናም ደግሞ ለአይሁዶችም የሚሆን ነው። አይሁዶች ባቀረቡት መስዋዕት ሁሉ ከሕግ በታች መሆናቸውን በኩነኔ እንዲኖሩ አድርጓቸዋል። አሕዛብ ደግሞ መስዋዕት ሳያቀርቡ እግዚአብሔርን ባለማወቅ ከተስፋው ቃል ርቀው ከአደባባዩ ወደ ውስጥ እንዳይገቡና የእግዚአብሔርን አምልኮ እንዳያመልኩ ከልክሏቸው ነበር። ነገር ግን ክርስቶስ በስጋው መቆረስ እነዚህ አይሁዶችንም እኛንም አሕዛቦችን ወደ እግዚአብሔር መንግሥት የምንገባበትን በር ከፈተልን። እንግዲህ ክርስቶስ የጥል ግድግዳን አፍርሶልናል ስንል ይህ በተጻፈብን ዕዳ ከጌታችን ከኢየሱስ ክርስቶስ የተነሳ መስዋዕትን ማቅረብ ሳያስፈልገን ወደ እግዚአብሔር መንግሥት እንድንገባ አድርጎናል። እነዚህ መስዋዕት አቅራቢዎችንም አይሁዶችን ወደ እግዚአብሔር መንግሥት የሚገቡበትን በር ከፍቶላቸዋል። እንግዲህ አይሁዶች ይህንን የጥል ግድግዳ አጠንክረው ሲይዙ ምን ብለዋል? እኔ አሕዛብ ነኝ፣ ማን ነው ሶሪ፣ እኔ አይሁድ ነኝ፣ እነሱ ደግሞ አሕዛብ ናቸው። ሌሎች ደግሞ ሌላ status ይፈጥራሉ፣ ጨዋ፣ ባሪያ። በገላትያ መጽሐፍ ላይ ታስታውስ እንደሆነ ከዚህ በኋላ አይሁድም አሕዛብም ባሪያም ጨዋም ወንድም ሴትም እያለ ይናገራል። ሁሉ በክርስቶስ አንድ ሆነዋል ይላል። እንግዲህ ሁለቱ ሀሳቦች በዚህ ክፍል ውስጥ የምናያቸው አይደሉም። ባሪያ፣ ጨዋ የ status ጉዳይ ነው። በዛ ዘመን በነበሩ ሰዎች ጨዋ የሚለው ባላባት የሚለውን የሚተካ ቃል ነው እና ጌታና ባሪያ በመባል ይከፋፈሉ ነበር። እንደገና ደግሞ ወንድና ሴት በመባል ይከፋፈሉ ነበር። ወንዶች ከሴቶች በጣም የሚበልጡ ፍጡሮች እንደሆኑ በድሮ ዘመን ይታሰባል። ሌላው የሚታሰበው ሀሳብ ምንድን ነው? አይሁዳዊና አሕዛብ የሚለው ክፍፍል ነው። ይሄ በክርስቶስ አንድ ሆናችኋል ይላል። እንግዲህ አይሁዳዊና አሕዛብ የሚለውን ብትወስዱ አንድ አይሁዳዊ በጸሎት በሚቀርብበት ጊዜ እግዚአብሔር ሆይ አመሰግንሃለሁ እና ከሚያመሰግንባቸው ምክንያቶች አንዱ ምንድን ነው? አይሁዳዊ አድርገህ ስለፈጠርከኝ። ይሄ አሁን ቀርቷል ነው የሚለው ጳውሎስ። እንዴት? በስጋው መቆረስ በደሙ መፍሰስ እግዚአብሔር የተሻለ መስዋዕትን ተቀብሏል። ልጁ ኢየሱስ ክርስቶስ የሰጠን መስዋዕት ይሄ አይሁዶች በሚያቀርቡት መስዋዕት አይነት ያልሆነ አንድ ጊዜ የሚቀርብና ለዘላለም በእግዚአብሔር ፊት የተወደደ መስዋዕት ነው። እርሱም ብቻ ሳይሆን ኩነኔያችንንም ጭምር ኃጢአታችንንም ጭምር ሊያነጻ የሚችል መስዋዕት ነው። ዮሐንስ በአንደኛ ዮሐንስ መልእክቱ ላይ እንደዚህ ነው፣ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻናል ብሎ ተናግሯል። ስለዚህ እነዚህ ሁለት ማህበረሰቦች አንድ ከሆኑበት አንደኛውን የሚያነሳው ምክንያት ምንድን ነው? ይሄ የትእዛዛት ሕግ ስለተሻረ በመካከል የተቀመጠው አደባባይ ላይ የተሰራው የመቅደሱ አደባባይ ላይ ያለው ግድግዳ ፈርሷል። ሲፈርስ አሕዛብና አይሁድ አንድ ሆነዋል። ክርስቶስ የሰጠው መስዋዕት ለአይሁድ ብቻ ሳይሆን ለአሕዛብም ወደ እግዚአብሔር ዘንድ የሚገቡበትና እግዚአብሔርን ሊያመልኩበት የሚችሉትን በር ከፍቶላቸዋል ይላል። ሌላው ደግሞ በዚሁ ክፍል ውስጥ የምትመለከቱት ከምዕራፍ 2 ከቁጥር 14 ጀምሮ ያለውን ስናነብ የሚያስረዳን ምንድን ነው? ይሄ ርቀውም የነበሩት እንደገናም ደግሞ ቀርበናል ብለው የሚያስቡትም አይሁዶች በአንድነት የተሰበከላቸው ወንጌል አንድ ነው፣ እርሱም ሰላም ነው። በምዕራፍ 1 ትምህርታችን ላይ እንዳየነው ጸጋና ሰላም በሚል ከፋፍለን ያየነውን ታስታውሳላችሁ። እንግዲህ በምዕራፍ 1 ትምህርታችን ላይ የ focus አድርገን የተናገርነው ይሄ በክርስቶስ ያገኘነው ሰላም ከእግዚአብሔር ጋር ያስታርቀን፣ ክርስቶስ ራሱ የሚጠብቀውና ዘላለማዊ የሆነ ሰላም ነው ብለናል። እንግዲህ ይሄ እንዲህ አይነቱ ወንጌል የተሰበከው ለአሕዛብ ብቻ አይደለም፣ ወይም ደግሞ ለአይሁዶች ብቻ አይደለም። አይሁዶችም አሕዛብም፣ አይሁዶች ስርዓታቸው፣ ሕጋቸው ኃጢአተኛ አድርጎ ለሞት የተሰጠ ሰውነት ሰጥቷቸዋል። አሕዛቦች ደግሞ ከአደባባዩ ርቀው ይሄ እውነት ስላልገባቸው ደጅ ነው ያሉት። ምን እንደሚሆን አያውቁም። ግን አሁን በክርስቶስ ኢየሱስ የተደረገው የሰላም ወንጌል ሁለቱንም ማህበረሰብ ከእግዚአብሔር ጋር የማስታረቅ አቅም አለው ብሎ ጳውሎስ ይናገራል። ይሄ በእርሱ ስራ ይልና ሁላችን በአንድ መንፈስ ወደ አብ መግባት አለንና። ልብ በሉ። አሁን አሕዛብ ድሮንም ምን እንደሚሰራ አያውቁ። አይሁዶች ግን ይሄ ቅድስተ ቅዱሳኑ ላይ የእግዚአብሔር ክብር እግዚአብሔር አብ መጥቶ የሚያርፍበት ቦታ ላይ ራሳቸው በአደባባይ መስዋዕት የሚያቀርቡት አይሁዶች ወደ ውስጥ ገብተው ማየት አይችሉም። ያንን የሚያደርገው በወቅቱ የተመረጠው ሊቀ ካህን፣ እርሱም ይሄ ሻኩራ የሚባል ወይም ደወል ያለውን ነገር አድርጎ ወደ ውስጥ ይገባል እና በሕይወት መኖሩ ይታወቅ ዘንድ መንቀሳቀስ አለበት። ምክንያቱም እዛ ቅድስተ ቅዱሳኑ ጋር ለመግባት ኃጢአተኛ ማንነቱ የሚከሰው ሰው ንጹሕ ስላልሆነ የእግዚአብሔርን ክብር ማየት ፈጽሞ አይችልም። ልብ በሉ። ሕዝቡን ሁሉ ወክሎ መጀመሪያ የቀረበውን መስዋዕት ጸድቶ እንደገናም ደግሞ እድሜውን በሙሉ ለዚህ አገልግሎት ሲዘጋጅ የከረመው ሊቀ ካህን ወደ አብ በሚገባበት ጊዜ ስንፍና ይከሰዋል። ነገር ግን በክርስቶስ ኢየሱስ የሆነው ይህ ወደ አብ የሚወስደን ጎዳና የጸጋ ጎዳና ነው። አይሁዶቹ በመስዋዕት በውክልና በሊቀ ካህኑ በኩል ወደ አብ መግባት አይደለም የሚሆንላቸው። የክርስቶስ መስዋዕት ወደ ጸጋው ዙፋን በእምነት የሚያቀርባቸው ትልቅ መስዋዕት ነው። ስለዚህ በአንድ መንፈስ አለ። ይህንን ደግሞ እግዚአብሔር የሚሰራው ባለፈው እንዳስተማርኳችሁ በተስፋው መንፈስ በመንፈስ ቅዱስ ታትማችኋል ስለሚል ይህ አንድ መንፈስ ለአይሁድም ለአሕዛብም ሆኗል። እንግዲህ ልብ በሉ። አሁን ይሄ ለአይሁድም ለአሕዛብም የተሰጠው አንድ መንፈስ ከባለ ተስፋዎቹ ጋር ወይም ተስፋውን ከሚጠባበቁት አይሁዶች ጋር አሕዛብን ወደ አንድ መድረክ ያመጣ ነው። እነዚህ አሕዛቦች የጥል ግድግዳ ስለፈረሰላቸው፣ እነዚህ አሕዛቦች በአንድ መንፈስ በክርስቶስ ኢየሱስ በተደረገው ቤዛነት ወደ አብ መግባት ስለሆነላቸው፣ እንዲሁም ደግሞ አይሁዶች እንደባለፈው በአደባባይ መስዋዕት አቅርበው በሊቀ ካህኑ በኩል ወደ አብ መግባት የሚያደርጉትን ልምምድ ትተው በክርስቶስ ኢየሱስ የቀረበው መስዋዕት በቀጥታ ወደ ጸጋው ዙፋን ወደ አብ እንደሚያስገባቸው ጳውሎስ ያስረዳና ይሄ እንግዲህ የትላንትናውን የአይሁድ ማህበረሰብ አካሄድ ለውጦ እግዚአብሔር አዲስ ማህበረሰብ እንደመሰረተ የሚያስረዳ ነው ይልና ከዛ በጌታ ቅዱስ መቅደስ ሆናችኋል ይላል። እንግዲህ ባለፈው በብሉይ ኪዳን ዘመን ቅዱስ መቅደስ ተብሎ የሚታሰበው ይሄ ሰለሞን ያሰራው ከዛ በኋላ ፈርሶ እንደገና ደግሞ ለሁለተኛ ጊዜ ከምርኮ በኋላ የተገነባውን መቅደስ ነው አይሁዶች እንደ መቅደስ የሚያስቡት። አሁን ግን በክርስቶስ ኢየሱስ ራሱ እግዚአብሔር በክርስቶስ የመረጣቸውን አይሁዶችና አሕዛቦች መንፈሱን በማፍሰስ ሕያዋን መቅደስ አድርጓቸዋል። እንግዲህ እያንዳንዱ አሕዛብም ይሁን አይሁድም ይሁን እያንዳንዱ ለዚህ መንግስት የታጨ ግለሰብ የክርስቶስ ማደሪያ መቅደስ ይሆናል ማለት ነው። ይህንን ለማስረዳት በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው አለ። እንግዲህ ሐዋርያትና ነቢያት ወንጌልን በመስበክ በዛ ዘመን የእግዚአብሔርን መንግስት ያሰፉ የመጀመሪያ መልእክተኞች ተደርገው ይወሰዳሉ። ስለዚህ የነዚህ የሐዋርያትና የነቢያት ደግሞ መልእክት ኢየሱስ ክርስቶስ የዘላለም ሕይወት ይሰጣል፣ እርሱም ባመናችሁ ጊዜ የዘላለም ሕይወት ታገኛላችሁ የሚል ነው። በተለይ ደግሞ እዚች ጋር ትንሽ ቆም ብዬ ማሳየት የምፈልገው እንደኔና እንደናንተ ዘመን ይሄ የክርስቶስን ባህሪ በተለያየ መንገድ ተንትኖ ለማስረዳት የሚደረግ ስብከት አይደለም። የሐዋርያትና የነቢያት ስብከት በቀጥታ ይሄ የሞተው ኢየሱስ ክርስቶስ ከሙታን ተነስቷል፣ ድል አድራጊውን ኢየሱስን ነው የሚሰብኩት። ከሙታን ደግሞ ተነሳና እግዚአብሔር ጌታና አዳኝ አደረገው። ሌላ የምትድኑበት መንገድ የላችሁም። ይሄ ጌታና አዳኝ የሆነውን ኢየሱስ ክርስቶስን ስታምኑ የዘላለም ሕይወት የምትወርሱበትን በመንፈስ ቅዱስ የሆነውን የድነት ስጦታ ታገኛላችሁ ብለው ዓለም ዙሪያ ሁሉ ይህንን እውነት ተናገሩ። ስለዚህ እነዚህ የመሰረቱት ሐዋርያቶች የመሰረቱት ይህ ስብከት የማዕዘን ራሱ ክርስቶስ ይሆንና ከዛ ቀጥሎ ምን ይላል? በእርሱም ሕንፃ ሁሉ እየተገጣጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። እንግዲህ ምናልባት ይሄ ትሰራላችሁ የሚለውን ነገር በምዕራፍ 4 ላይ ደግመን የምንመለስበት ሐሳብ ነው። ነገር ግን ይሄ በጌታ ቅዱስ መቅደስ አብራችሁ እነዚህ ከአይሁድ እምነት ወደ ክርስቶስ የመጡት፣ እነዚህ ከአሕዛብ እምነት ወደ ክርስቶስ የመጡትን በሐዋርያትና በነቢያት መልእክት ላይ የተመሰረቱት ሁሉ የእግዚአብሔር ቤተ መቅደስ ለመሆን በጌታ አንድ ላይ የሚሰሩ ናቸው ይላል። እንግዲህ አዲሱ ማህበረሰብ በስጋ የሚታይ፣ በህንፃ የተመሰረተ፣ በመቅደሱ ላይ ትኩረት የሚያደርግ፣ የተለያዩ መስዋዕቶችን የሚያቀርብ፣ እንደገናም ደግሞ በመገረዝ ወይም ባለመገረዝ ያልሆነ፣ እነዚህን ሁሉ ያካተተውን አምልኮ አስቀርቶ በክርስቶስ ኢየሱስ በተደረገው ቤዛነትና በሐዋርያትና በነቢያት ስብከት ላይ ተመስርተው የዳኑትን ሰዎች በመንፈስ የሆነ መቅደስን የሚሰጥ፣ that's why ቤተ ክርስቲያን እጅግ ልዩ የሚያደርጋት፣ አሁን ያለችውን ቤተ ክርስቲያን ልዩ የሚያደርጋት በቤተ ክርስቲያን የምንለው ይሄ ለአንድ የተለየ ዓላማ የተጠራን ሕዝብ የሚወክል ሐሳብ ያለው ቃል ነው በመጀመሪያ በተጻፉት መጽሐፎች ላይ የምንመለከተው። ስለዚህ ከመጀመሪያ ጀምሮ እግዚአብሔር ለዓላማው የጠራቸውን ሰዎች እንደ ቤተ ክርስቲያን የማየት ዝንባሌ አለ። ግን እነዛኛዎቹ በብሉይ ኪዳን የነበሩቱ የተጠሩቱ መቅደስ ሰርተው በዛ ውስጥ አምልኳቸውን የሚያከናውኑ ሲሆኑ፣ አሁን ግን በክርስቶስ እግዚአብሔር የሰራው አዲሱ ማህበረሰብ በክርስቶስ ኢየሱስ ያገኘውን ሕይወት ይዞ በመንፈስ ቅዱስ የሆነውን ቤተ መቅደስ ለመሰራት የሚያደርገውን ጉዞ የሚያሳይ ነው። እንግዲህ ይህ የኤፌሶን መጽሐፍ አንዱና ልዩ ባህሪው ይቺ universal ወይም የማትታየውን ቤተ ክርስቲያን በይበልጥ አጉልቶ የሚያሳይ መጽሐፍ ነው ብለው የመጽሐፍ ቅዱስ አጥኚዎች ይናገራሉ። ለዓለም አቀፏ ቤተ ክርስቲያን የተጻፈ መጽሐፍ ነው ይላሉ። ምክንያቱም ከአንድ የአጥቢያ ቤተ ክርስቲያን ባህሪ ውጪ ያለውን ይህን ትልቁን እውነት ነው የሚያሳየን። እንግዲህ universal የምንለው ወይም ደግሞ ይሄ የማትታየው ቤተ ክርስቲያን ውስጥ በክርስቶስ አምነው የዳኑ ሰዎች ከአይሁድም ይሁን ከአሕዛብም ይሁን የሚመሰርቷት አይነት ቤተ ክርስቲያን ስትሆን፣ አጥቢያ ቤተ ክርስቲያን የምንለው ግን በአይናችን የምናያቸው activity ዎች ያሏት፣ በተለያየ formation ወይም በተለያየ ቅርጽ እግዚአብሔርን የምታመልከው አይነት ናት። እንግዲህ ምናልባት በኤፌሶን መጽሐፍ ላይ ወደፊት ከምዕራፍ 4 በኋላ የምንመለከታት ቤተ ክርስቲያን ከዚህ ከ universal ኡ ሀሳብ ወጥቶ በአጥቢያ ውስጥ ሊፈጸሙ የሚገቡ ነገሮችን በተወሰነ ደረጃ ስለሚጠቅሳቸው እዛ ጋር ሄደን እንናገራለን። እንግዲህ እግዚአብሔር ረድቶን በምዕራፍ 2 ላይ በጣም ጳውሎስ ሊያሳየን የወደደው የአዲሱ ማህበረሰብ የሚባለውን አስተሳሰብ በሚገርም ሁኔታ ይገልጥልናል። እንግዲህ አዲሱ ማህበረሰብ ግንባታ የሚጀምረው ከግለሰብ ነው። ማንኛውም በምድር ላይ ያለ ሃይማኖተኛ የሆነ አይሁድም ቢሆን፣ እንደገና ደግሞ በሌላ አማልክት ውስጥ የነበረ ወይም ደግሞ ሃይማኖት የለሽም አሕዛብ ቢሆን በበደልና በኃጢአቱ ምክንያት ሙት ነው ብሎ ነው የሚጀምረው። ስለዚህ እያንዳንዱ ግለሰብ ወደዚህ ማህበረሰብ ይቀላቀል ዘንድ በክርስቶስ ኢየሱስ የተከፈለለት ዋጋ አለ። ይህም ደግሞ እግዚአብሔር አዲሱን ማህበረሰብ እንደ አዲስ ፍጥረት እንዲቆጥረው አድርጎታል። ይሄ አሮጌው ሰውና አዲሱ ሰው የሚባለው፣ አሮጌው ሰው ከአዳም ጋር የተጣበቀ ማንነት ያለው፣ ከአዳም ዘር የወጣ፣ አዳምን የሚመስል፣ ከአዳም ኃጢአት የወረሰ ሲሆን፣ አዲሱ ሰው የተባለ ደግሞ በክርስቶስ የሆነውን ሕይወት ያገኘው። እንግዲህ ይሄ በክርስቶስ ኢየሱስ የሆነውን ሕይወት ያገኘው ግለሰብ አይሁዳዊም ሊሆን ይችላል፣ በተቃራኒው ደግሞ አሕዛብ ሊሆን ይችላል። አይሁዶችም ቢሆኑ ተገርዘናል፣ ኪዳን አለን፣ ተስፋ አለን ይበሉ እንጂ ይሄ የተሰጣቸው የስርዓትና ሕግ ፈጽሞ ወደ አብ ይገቡ ዘንድ አቅም አልሆነላቸው። ይልቁንስ ኃጢአተኛ መሆናቸውን ነገራቸው እንጂ። አሕዛብም ከተስፋው ቃል ርቀው ያለ ክርስቶስ ነበሩ። ወይም ደግሞ ክርስቶስ ሊሰራ የወደደውን ነገር ፈጽሞ የማይረዳ ጨለማ ማንነት ውስጥ ነበሩ። ይሄ የታረቀው በክርስቶስ መቆረስ፣ በክርስቶስ ደም አማካኝነት እንደሆነ ጳውሎስ በምዕራፍ 2 ላይ ያስረዳናል። እንግዲህ በምዕራፍ 3 ደግሞ ጳውሎስ እንዴት ወደ አሕዛብ ወንጌልን ይዞ እንደሄደ፣ ይሄም ደግሞ የአሕዛብ ወንጌል ባለፉት ዘመናት ሚስጥር መሆኑን፣ ይሄ ሰዎች ያልተረዱት፣ እንደዚህ ይሆናል ብለው ያልጠበቁት ነገር እንደሆነ የሚያስረዳና ተጨማሪ ደግሞ አሁን የተገኘው ሕይወት በምን ደረጃ ማደግ እንዳለበት በተወሰነ ደረጃ በምዕራፍ 3 ላይ ይገልጣል። እግዚአብሔር ቢረዳን ይህንን የምንመለከተው በሚቀጥለው ሳምንት ይሆናል። እግዚአብሔር ይባርካችሁ። እስከዚያው ድረስ መልካም ሳምንት ይሁንላችሁ።